ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ።
ደንበኛ ንጉሥ በሆነበት ዘመን አገልግሎት አሰጣጡን ወቅቱ በሚጠይቀው ቴክኖሎጂ በማስደገፍ አገልግሎት ፈላጊውን በሚሰጠው አገልግሎት ማርካት የግድ ይላል። የገቢዎች ሚኒስቴር የ10 ዓመት እቅዱን ለማሳካት በዋናነት ከሚሰራባቸው ጉዳዮች መካከል አንዱ በፈቃደኝነት ላይ የተመሰረተ ግብር ከፋይ ማፍራት ነው። ይህ እውን የሚሆነው ታዲያ አገልግሎት አሰጣጡን በማዘመንና ተገልጋዩ ፈጣን፣ ቀልጣፋና ተደራሽ አገልግሎት ማግኘት ሲችል ነው። በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በስሩ ለሚገኙ ከ3795 በላይ ግብር ከፋዮች አገልግሎት ይሰጣል። ቅርንጫፍ ጽሕፈት ቤቱ የ2014 በጀት ዓመት አፈጻጸሙን ከእቅድ በላይ ማሳካት ችሏል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ38% ብልጫ አሳይቷል። ለእቅዱ መሳካት አገልግሎት አሰጣጡን ለማሻሻል በተደጋጋሚ በተገልጋዩ የሚነሱ ችግሮችን በመቅረፍ የደንበኛውን እርካታ ለማሳደግ ከፍተኛ ጥረት መደረጉን የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ያሬድ ፈቃደ ያነሳሉ።
የተቋማችንም አንዱ እሴት ተገልጋይ ተኮር ምርጥ አገልግሎት መስጠት ነው። ስለዚህ ይህንን ለማሳካት እንዲረዳን እኛ ሳንሆን ልንመሰክር የሚገባው ራሱ ተገልጋዩ ሊመሰክር የሚችለው አገልግሎት የተሻለ አገልግሎት መስጠት አለብን ብለን የተነሳ ነው። 2014 ላይ ይህንን ማድረግ እንደምንችል አረጋግጠናል። አንዱ ምንድን ናቸው አገልግሎቱ ፈጣን እንዳይሆን፣ የተሻለ እንዳይሆን እንቅፋት የሚሆኑትን ችግሮች ምንድን ናቸው ብለን የመለየት ስራ ሰርተናል። ስለዚህ አንደኛው የሀሳብ መስጫ ሳጥኖች አሉ እና መዝገቦች አሉ። አሁን ደግሞ በአዲስ መንገድ ያዘጋጀ ነው በቴክኖሎጂ የታገዘ የሀሳብ መቀበያ ቴክኖሎጂንም ጭምር ስራ ላይ አውለናል። በሌላ በኩል ደግሞ የተገልጋዮች እርካታ ዳሰሳ ጥናትም ለማካሄድ ሞክረናል። በአመት ሁለት ጊዜ የዳሰሳ ጥናቶች እናደርጋለን። ስለዚህ በየጊዜው የሚሰጡትን አስተያየቶች በየወሩ እየሰበሰብን ግብረ መልስ እየሰጠን ለመሄድ ሞክረናል። እነዛንም በየጊዜው የሚነሱብንንም ጥያቄዎች ለይተናቸው፣ ስለዚህ በተደጋጋሚ የሚነሱ የቅሬታ ምንጭ የሆኑትን ችግሮች ለይተን እነሱን ታሳቢ አድርገን ለመፍታት ነው ጥረት ያደረግነው።
ገቢን ለማሳደግ ተገልጋዩ አሊያም ደንበኛው በሚያገኘው አገልግሎት እርካታ እንዲያገኝ ማድረግና ቀልጣፋ አገልግሎት መስጠት ያስፈልጋል። በወቅቱ ግብር አሳውቆ የመክፈያ ጊዜ በመሆኑ በቅርንጫፍ ጽሕፈት ቤቱ ያገኘናቸውን ተገልጋዮች በአገልግሎት አሰጣጡ ያላቸውን አስተያየት ጠይቀናቸዋል።
አገልግሎት አሰጣጡ ከጊዜ ወደ ጊዜ በጣም የተሻሻለ ነው። ሁለተኛ ግን ትልቁ ገቢዎች ሚኒስቴር ለእኛ ስልጠና በመስጠቱ መብታችንን አውቀን ግዴታችንን አውቀን፣ ከዚህ በፊት በፍርሃት የገቢዎችን በፍርሃት ነበር የምናየው። አሁን ግን ግዴታችን ነው ለካ ይሄኛው ማድረግ አለብን ብለን በእውቀት ላይ የተመሰረተ፣ በመተማመን በመረዳዳት ላይ የተመሰረተ አሰጣጥ ነው ያለው አገልግሎትና ችግርም ሲኖር ለቅሬታ በራቸው ሁሉም ክፍት ነው። System ኡም ክፍት ነው። በጣም system ኡ እየተሻሻለ ከጊዜ ጊዜውን እየሄደ ዘመናዊ እየሆነ ስለመጣ ከድሮ በጣም የተሻሻለ ነው። በጣም።
የሚጠበቅብሽን መረጃ ይዘሽ ሙሉ አድርገሽ ምንም ያው መስሪያ ቤቱ ያስቀመጠው ነገሮች መሟላት ካለባቸው እኔ ብዙ ጊዜ ይፈጅባቸዋል ብዬ አላስብም። ቶሎ ታስተናግደሽ ትወጫለሽ።
ከነበረው አሰራር አሁን በጣም የተሻለ አሁን አሰራር አላቸው። ድሮ የነበረው የ system ችግራቸው የ filing ምናምን ነገሩ ያለው ነገር በጣም አስቸጋሪ ነበረ። አሁን ላይ ግን የምንፈልገውን ነገር ቶሎ access ማድረግ ችለናል። ከድሮ በተሻለ በጣም ቆንጆ ሁኔታ ላይ ነው ያለው።
በሚኒስቴር መስሪያ ቤቱ የተጀመረውና በሁሉም ቅርንጫፍ ጽሕፈት ቤቶች ስራ ላይ የዋለው የ e-tax ስርዓት፣ ማለትም ግብርን በኤሌክትሮኒክስ አሳውቆ የመክፈያ ዘዴ፣ አገልግሎት አሰጣጡን በማዘመንና የተገልጋዩን ጊዜ፣ ጉልበትና ወጪን በመቀነስ እፎይታ ፈጥሯል።
አንደኛ በጣም ከጊዜ አንጻር፣ ሁለተኛ documentation ኣችን እዚህ ሲመጣ በመሀል ይጠፋል፣ ይዝረከረካል፣ አንዱ ሲወጣ ምን ሲል፣ ስለዚህ እዛው ቤትሽ ቢሮሽ ነሽ አስተካክለሽ ለ documentation ም ለገቢዎችም ለእኛም ጊዜ በጣም ይቆጥባል፣ ለሰራተኞችም invoice ኦቹም ታማኒነታቸው ትክክለኛ ደረሰኝ ነው ወይ እንትን ነው ወይ የሚለውን እሱንም እዛው አረጋግጠን ሁሉንም አረጋግጦልን system ኡ ይቀበላል አይቀበልም ስለሚል ስለሚያሳየን approve ስለሚያደርግልን ሁሉንም ነገር በጣም ያቀላል።
ማለት የ e-tax ስርዓት በመጀመሩ እንደዚህ ቀላል የሚባል እፎይታ አይደለም። Specially ለኛ ለ accountant ኦች የቢሮ ስራችንንም ጭምር ያቀለለልን ትልቅ የሆነ system ነው። ጊዜያችንም ጉልበታችንንም ወጪያችንንም እንድንቆጥብ አድርጎናል። ምክንያቱም አሁን አንዳንድ ጊዜ ቢሮአችን በጣም ሩቅ ነው። ለምሳሌ እኔ መጀመሪያ የምሰራበት የነበረው ወደ ወለቴ አካባቢ ነበረ። Which means ከወለቴ እዚህ ድረስ መጥቼ ትልቅ የሆነ የጊዜ እዚህ አቃጥላለሁ ክፍያ ለመክፈል ምን ለማለት ምናምን ምናምን ነገር በመጣበት ሰዓት። ስለዚህ አሁን የ e-tax system በመዘርጋቱ በጣም የተሻለ ነገር ሆኗል። ከዛም በተሻለ ደግሞ አሁን አንዳንድ ግብር ከፋዮች፣ ቅርንጫፍ ግብር ከፋዮች ላይ እንደሰማሁት e-tax አሳውቀሽ ለመክፈልም በ e-payment ለመክፈልም የስራ ግብርና ጡረታም ወደዛ አይነት እየዞረ ያለበት አለ። እዚህ ቅርንጫፍ ግብር ከፋይ ላይም እንደዛ ቢሆን የተሻለ more ጥሩ ነገር ይሆናል። የምንመጣበት አጋጣሚ በጣም ያነሰ ይሆናል።
በፊት ላይ አሁን ሌላ ጊዜ እዚህ መተሽ manual ወረቀቶችን ይዘሽ ሰብስበሽ ነበረ። በፊት ላይ ክፍያ የምንከፍለው ወረፋ ምናምን ይኖረው ነበር። አሁን ግን ከዛ system ወጥተው በ banking mobile bank በባንክ ቀጥታ ከባንክ ጋር በመገናኘት ክፍያዎችን መፈጸም እየቻሉ ነው። አሁን ለምሳሌ withholding ክፍያን totally በባንክ ነው የሚከፈለው። ያ በመሆኑ ቀስ እያለ system ኡ ወደዛ ውስጥ እየገባ በሄደ ቁጥር ገቢዎች የሚያመጣን ነገር እየቀነሰ ይመጣል። የ documentation ም ስራውን ኦንላይን ላይ የማሳወቅ ስለተጀመረ እሱ ከገቢዎች ይዘን ይሄን document አምጡ፣ ይሄን document መልሱ የሚባለው ነገር እየቀነሰ ነው ያለው። በእሱ አሪፍ ነው፣ ቆንጆ ነው።
ቅርንጫፍ ጽሕፈት ቤቱ አገልግሎት አሰጣጡን ቀልጣፋና ዘመናዊ ለማድረግ የድምፅ ሀሳብ መስጫ ቴክኖሎጂ ስራ ላይ ውሏል።
ቴክኖሎጂን እየተከተለ ገቢዎች እያደገ ከጊዜ ጋር አብሮ እየተራመደ በመሆኑ እጅግ እናመሰግነዋለን። በፊት እንደነበረው በጽሁፍ ለመስጠት ፍርሃት ይኖረናል። የዛሬ ነገር ባይቀረፍ እንኳን ለነገ revenge ያደርጉናል፣ ነገ አያስተናግዱንም፣ አገልግሎት ነገ በደንብ አይሰጡንም ብለን በፍርሃት እንትን ነበርና እቺ ቴክኖሎጂ ምስልም አታሳይም፣ በድምጽ ብቻ ነው፣ ማን ምን እንደሚሰጥ አይታወቅም። የሚመለከተው አካል ብቻ ነው የሚያያት። እሱም በተጨማሪ በ website ኣቸውም ላይ አስተያየት መስጠት ይቻላል። ማነው ምናምን የሚለውን እንትን ሳይል በ website ኣቸው ላይ እና በጣም ፈጣን ምላሽ ተሰጥቶኝ አግኝቻለሁ። እኔ ራሴ ተጠቅሜ ያለሁኝ አስተያየት ሰጥቼ ፈጣን ምላሽና ተነግሮኛል። ስለዚህ በጣም በቴክኖሎጂ ተራምዷል። በቺ በተለይ አስተያየት መስጫ ሰራተኞቹንም ታነቃቃለች። ለደንበኛም እርካታ ይሰጣል። የሚናገረውን ነገር ተሰሚነት አለኝ፣ ተቀባይነት አለኝ፣ ይሰማል ችግሬ፣ መፍትሄ ይገኛል አይገኝም፣ መፍትሄው እንደ ስራችን ነው። መፍትሄ የሚገኝለት ከሆነ ወደ መፍትሄ ይሰጠዋል። ካልሆነም ደግሞ አለመሆኑን ልክ አለመሆናችንን እኛ መቀበላችንን አስተያየቱ ሁሉም ስለሚሰጠን ጥሩ ነው። ሰራተኛውንም ግን ይሄ ነገር አለ፣ አለቆች ይከታተሉናል፣ አዎ ተጠያቂነት አለ ብሎ ያነቃቀዋል ሰራተኛውን።
ቅሬታሽን ለመቅረብ ወይም ደግሞ የተፈጠረን ችግር ለምሳሌ እንዲህ ተጠይቅ ያለው እንደዚህ ነው ምናምን ለማለት የሆነ officer ጋር ሄደሽ እንትን ለመናገርም ድፍረቱም አይኖርሽም። ምክንያቱም የተያያዘ ነው ተብሎ ስለሚታሰብ እንደዚህ እንደዚህ አይነት ችግሮች ቢፈጠር ነገ ደግሞ የያዝኩትን case ም ከዚህ በላይ የተበለጠ እንትን ይወሳሰብብኛል ተብሎ ስለሚታሰብ ማንም ሰው ድፍረት ኖሮት እንደዚህ አይነት ነገር ውስጥ አይገባም። አሁን ግን ይሄ ቴክኖሎጂ ከመጣ በኋላ እኔ ባልጠቀመውም አንዳንድ የሚጠቀሙት የስራ ባልደረቦቼ ያለውን ነገር clear በሆነ ነገር በኢሞ ላይ ማንነት ሳይገለጽ ያለውን ነገር በመናገርሽ የተሻለ ነገር እየመጣ እንደሆነ ነው የተረዳሁት።
የሀሳብ መስጫ ሳጥኑ እንግዲህ የተቀመጠው customer ኡ ሀሳቡን በነፃነት እንዲገልጽ ነው። ማንም ምንም ሳይፈራ የሚሰማውን ነገር፣ ያለውን ክፍተት አለ የሚለውን ነገር በአመራር ደረጃም ሊሆን ይችላል፣ በፈጻሚ ደረጃም ሊሆን ይችላል። የሚያቸውን ክፍተቶች እንዲሁ face to face በፊት ለፊት ከሚናገር የተለያዩ የሀሳብ በጽሁፍ አለ፣ የጽሁፍ አለ፣ የኤሌክትሮኒክሱ አለ። ስለዚህ የሚመቸውን ይመርጥና ሀሳቡን በነፃነት ምንም ሳይደብቅ ይሰጣል እሱ ማለት ነው። የእኛም ደግሞ ያንን ነገር ስለሚያስብ ሰራተኛው ከዚህ እንደዚህ አይነት ድርጊት ይቆጠባል። ስለዚህ ለ customer ኡም ያጋጠመውን ችግር በነፃነት ሆኖ እንዲገልጽና በእኛም ደግሞ ሰራተኛው ደግሞ እንደዚህ አይነት አላስፈላጊ እንትን ውስጥ የሚገባ ካለ ደግሞ ራሱን እንዲጠብቅ እንደ አንድ ማስተማሪያ ዘዴ ነው ብዬ ነው የማስበው።
ቴክኖሎጂው በ2014 በጀት ዓመት በቅርንጫፍ ጽሕፈት ቤቱ ከተሰሩ ውጤታማ ስራዎች ውስጥ አንዱ እንደሆነ ይነሳል። ቴክኖሎጂውን ሁሉም ተገልጋዮች እንዲጠቀሙበት የማስተዋወቅ ስራም እየተሰራ ነው።
በዚህ ቅርንጫፍ ጽሕፈት ቤታችን አንዱ በ2014 በጀት ዓመት ጥሩ step ሄዶበታል የምንለውን አንዱ የሙስና መከላከል ስትራቴጂ አጋዥ የሆነ እና ግብር ከፋዩ በየትኛውም ቦታ ላይ ሆኖ በኦዲዮ፣ በቪዲዮ፣ አጠቃላይ ምስሎች፣ ማስረጃዎች ካሉት ይሄን የጸረ ሙስና ትግልን በጣም ለማቀላጠፍ የሚመች እና የትም ቦታ ላይ ሆነው በቴሌግራም፣ በኢሞ መላክ የሚችሉበትን አሰራር ነው የተፈጠረው። ይህ ስርዓት ደግሞ እንደ ተቋምም የመጀመሪያው ነው። ይህ በጣም ጥሩ ነገር ነው፣ መስፋት ያለበት ነገር ነው። እሱንም በስነ ምግባርና መከታተያ ቡድን ላይ ስራዎች እየተሰራ ነው የሚገኘው ማለት ነው። በነዛ ሁለት ስልኮች የቴሌግራምና ኢሞ የተጠቀሱት ሁሉም ግብር ከፋዮች እንዲያውቁት እየተደረገም ነው። በብሮሸር እንዲያውቁት፣ በየትኛው መድረክ ላይ ሲኖር እነዚህን እንዲጠቀሙ የማድረግ ልምድ እያደረግን የመጣንበት ሁኔታ ነው ያለው ማለት ነው።
ግብር ከፋዩ ስለ ታክስ ያለውን ግንዛቤ ለማሳደግና ግብሩን በራሱ ተነሳሽነት ፈቅዶ መክፈል እንዲችል የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ለተገልጋዩ ተከታታይ ስልጠናዎችን እየሰጠ ነው።
ይህ module ስልጠና በመውሰዳችን በጣም ተጠቅመናል። ስለ ራሳችን አውቀናል። ስለ መብታችን ግብር መክፈል የውዴታ ግዴታ ነው ሲባል ቃሉን እንቀበል ነበረ። አሁን ግን እውነት ነው የሚለውን እኔ ምስክር እሆናለሁ። ምክንያቱም ተምረነዋል። እያንዳንዶቹ ነገሮች እናውቃለን። መብታችን ምንድን ነው? ይሄ ይሄ አታረጊም እንኳን ብለው ቢከለክሉኝ ይሄ right ኤ ነው ብዬ የራሴ መብት እስከ ማስከበር ድረስ በእውቀት ላይ የተመሰረተ ስለሆነ ይህ ስልጠና ለሁሉም ተደራሽ እንዲሆን ይበለላል።
በጣም ከፍተኛ ጥቅም ነው እየጠቀመን ያለው ነው። በየትኛው መልኩ ብንጓዝ ምን ጥቅም አለን? መብታችን ምን ያህል ድረስ ነው? እያንዳንዱ የገቢዎችን የስራ ሂደት ሙሉ ሞጁሉ ላይ ያለው የስራው የገቢዎችና የሰራተኛ የግብር ከፋዩ የስራ ሂደቱን በደንብ አድርገው ጠቅልለው ነው የሚያስረዱን። መብታችን ምን ድረስ ነው? ግዴታችን ምን ድረስ ነው? ጥቅም በጣም አለው። በመማራችን ተጠቅመናል በጣም። እኛ አሁን እንደደረሰን ሌሎች ያልደረሳቸው ብዙ ድርጅቶች አሉ፣ የዚህን የሞጁሉን ስልጠና ያላገኙ ማለት ነው። በቀጣይነት ደግሞ ሌሎቹን ቢማሩ።
በግብር ከፋዩና በገቢዎች መሀል ያለው ክፍተት ምንድን ነው? የአለቃና ምናምን ሚኖ እንድትፈሪ ዝም ብለሽ አትጠጊም። ከርቀት ሆነሽ አንዳንድ ቦታ ላይ እንደውም የምንሰራው ማለት የምችው በጣም ብዙ ድርጅቱን ትልቅ ቦታ ማድረስ እየተቻለ የምንሰራው የገቢዎችን ጉዳይ ብቻ ነው። አሁን የብዙ ግብር ከፋዮችን ብታይ ግብር አስከፋዩን አካል ይፈራል ሰው። ስለሚፈራ ብዙ ሰራተኛው በሙሉ ከግብሩ ጋር በተያያዘ ነው፣ ያው ቅጣት ምናምን የሚባለውን ነገር ስለሚፈራ ማለት ነው። ስለዚህ ይሄ ስልጠና የበለጠ ገቢዎችን more እንድንቀርብ ነው ያደረገው። የበለጠ ሰራተኞቹን እንድታወቂያቸው ያደርግሻል። ከሰራተኛው ጋር የተሻለ ነገር እንዲኖርሽ ያደርጋል። እንደዛ ልክ የተሻለ ነገር እኛ ላይ ፈጥሮልናል። አሁን ስልጠናው በጣም ከሚገባው በላይ ጥሩ፣ በቃ የአዋጆችን ህጎቹን በትክክል እያወቅሽ ስትመጪ መብትሽን በትክክል መናገር ትጀምሪያለሽ።
ቅርንጫፍ ጽሕፈት ቤቱ በየጊዜው አገልግሎት አሰጣጡን ለማሻሻልና ተጠቃሚው በሚያገኘው አገልግሎት እንዲረካ በርካታ ስራዎችን ይሰራል። ለአብነት ተሸላሚ ግብር ከፋዮችን በመለየት ባሉበት ሆነው የክሊራንስ አገልግሎት እንዲያገኙ መደረጉም ባለሙያዎቹ ያነሳሉ።
ሚኒስቴር መስሪያ ቤቱ እንዳጠቃላይ ማለት ነው ይሄ ነገር ተሸላሚ ግብር ከፋይ የሚባሉ አሉ። በየአመቱ እውቅናና ሽልማት የምንሰጣቸው ማለት ነው። እነዚህ ግብር ከፋዮች አሁን በዚህ አመት፣ በዚህ በጀት አመት፣ ባለቀው በጀት አመት 2014 100 ግብር ከፋዮች ነበሩ የተሸለሙ ማለት ነው፣ ተመረጡ። እነዚህ ምንድን ያደረግነው በ clearance ወቅት እነሱ ቤታቸው ናቸው። እኛ ጋር list ኣቸዋለን፣ ዝርዝራቸዋለን። ዝርዝራቸውን አዘጋጀን፣ ፎርም ሞላን። ከዛ ለ clearance ክፍል ሰጠን። እነሱ መረጃውን አጣሩ። ለታክስ ስሌት ሰጠን፣ መረጃውን አጣሩ። እዳ ክትትል አስረከብ፣ መረጃውን አጣሩ። ከዛ ደወልላቸው። Clearance ስላለቀላችሁ ኑና ውሰዱ፣ ማህተምና መታወቂያና ውክልና እየያዛችኋል። ለማመን የከበዳቸው እውነቱ እንደተባለ ለምን ምንም ውጣ ወረድ የለም፣ ምን የለም፣ መጥተው clearance መውሰድ ብቻ ነው የሆነው ማለት ነው። ምናልባት የሚያሟሉት መረጃ፣ የሚያመጡት hard copy ነገር ወይም ሌላ የሚያሟሉት ነገር ካለ እሱንም ነግረን ይሄን ይሄን document ይዛችሁ ነው፣ ልክ እንደመጣችሁ አራተኛ ሶስተኛ ውረድ የለም ምን የለ መውሰድ ነው።
ይሄ በጣም ትልቅ ማሳያ ነው። እንደዚህ አይነት ነገር ተደርጎ አይታወቅም። በዛም ረክተዋል። ወደፊት የሚያስብ ነው አሁን 200 ለማድረስ ነው እንደዚህ አይነቶችን ማለት ነው።
አገልግሎት አሰጣጡ ምንም እንኳን በየጊዜው እየተሻሻለ የመጣ መሆኑ የሚያስደስት ቢሆንም፣ አልፎ አልፎ የሚታየው የመረጃ አያያዝ ክፍተት፣ የኔትወርክ መቆራረጥና ሌሎች ጥቃቅን ችግሮች መኖራቸውን አስተያየት ሰጪዎቹ ጠቁመው፣ ችግሩን ለመቅረፍ በቀጣይ ጥረት እየተደረገ መሆኑም በቅርንጫፍ ጽሕፈት ቤቱ ኃላፊዎች በኩል ተገልጿል።
ደንበኞች አገልግሎት ላይ የመረጃ ክፍተት አያለሁ። እኔ በገጠመኝ ለምሳሌ አንድ ጉዳይ ይዘሽ መጥተሽ በምትጠይቂያቸው ጊዜ ትክክለኛውን መረጃ የሚሰጥሽ ወይም የ information gap ካለ ያልሆነ ቦታ ትሄጃለሽ፣ መጉላላት ነው የሚፈጠረው። እሱን ክፍተት አይቻለሁ።
አልፎ አልፎ ምን አለ የ networking መቆራረጥ ሲኖር እሱ ላይ ትንሽ ቢሰራ በ server ኡ እምቢ ይላል፣ ይመልሳል። እየሰራን አሁን በመሀል ላይ ከተወሰኑ ቀናቶች ከ20 ወይም ከ21 ቀን በኋላ ከ21 እስከ 30 ባለው ስላሳውቅ ስትይ server ኡ ይጨናነቃል መሰለኝ። እሱን accept አያደርግልን ቶሎ ቶሎ። ግን ከዛ በፊት እንደምንም ብለሽ ቸኩለሽ ሰርተሹ ካስገባሹ ግን እዚህ document ተሸክመሽ የምትመጪው ነገር በማስቀረቱ እሱ በጣም ቆንጆ ነው።
ከዚህ አኳያ አሁን እያደረግን ያለ ነው በተቻለ መጠን hard copy ዎችን ማለት ነው የማደራጀት ስራና ግብር ከፋዩም ደግሞ መጥቶ በሚያሳውቅበት ጊዜ ተደጋጋሚ ጥያቄ እንዳይጠየቅ ቢያንስ በ Excel ደረጃ ተደራጅቶ እንዲቀመጥ የሚልበት ሁኔታ ነው አሁን ያስቀመጥነው። ከዚያ ውጭ ግን አሁን ይሄ ግዥና ሽያጭ መረጃዎችን በተመሳሳይ አለ። ለምሳሌ ግብር ከፋዩ ታክሱን በሚያሳውቅበት ጊዜ እዛው ላይ ኦንላይን፣ በፊት TAS የሚባል ነበረ። አሁን ግን ኦንላይን ግብር ከፋዩ እዛው ታክስ ማሳወቂያው ላይ የግዥና ሽያጭ መረጃዎችን አስገብቶ በዛው ላይ እንዲያሳውቅ የሚደረግበት ሁኔታ ስላለ ይሄን ነገር ወደዚህ ከበፊቱ አሁን ወደዚህ የተቀየረበት ሁኔታ አለ። ታክስ ማሳወቁ አለ። ከታክስ ማሳወቁ ጋር ተያይዞ የግዥና ሽያጭ መረጃዎችም አብረው detail የሚገቡበት ሁኔታ ስላለ ይሄ ወደዛ system የሄድንበት ሁኔታ አለ።
የኔትወርክ መቆራረጥ ዋናው ችግራችን ነው። ይህን ችግር ከቴሌ ጋር የሚያያዝ ስለሆነ ከቴሌ ጋር በመነጋገር ለመፍታት ጥረት እየተደረገ ነው። መሻሻሎች ቢኖሩትም አልፎ አልፎ ግን ያጋጥማል። አሁንም ሙሉ ለሙሉ ተቀርፏል ማለት አንችልም።
የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በ2015 በጀት ዓመት 33 ቢሊዮን ብር ለመሰብሰብ አቅዷል። ይህንን እቅድ ለማሳካት ከሚሰሩ በርካታ ስራዎች ባሻገር ገቢን ለማሳደግ አገልግሎት አሰጣጡን ማሻሻል፣ ቴክኖሎጂን ማስፋትና ሌሎች ስራዎች በቀጣይ በትኩረት እንደሚሰሩም ተጠቁሟል።
በዋነኛነት ሶስት አንኳር ጉዳዮች ላይ ነው የምንሄደው። አንዱና የመጀመሪያው አገልግሎት አሰጣጣችንን የተሻለ ማድረግ ነው። እስካሁን 87% ላይ ነው የሚያሳየን። በ2014 መጨረሻ ላይ ያገኘነው feedback ከግብር ከፋዮቹ ይህንን ቢያንስ ወደ 90% ማሳደግ ይኖርብናል ብለን ተነስተናል። ሁለተኛ ቴክኖሎጂ አጠቃቀማችንን በተለይ e-tax ላይ 98% የነበረውን ከቻለን እስከ 100%፣ ካልሆነ ግን 99% ድረስ ይህን ስርዓት እንዲጠቀሙ እናደርጋለን ነው። E-payment ም በተመሳሳይ አሁን 81% ላይ ነው የሚያሳየው። ይህንን ቢያንስ ወደ 90% ከፍ ማድረግ ይኖርብናል ብለን የተሻለ ቴክኖሎጂ አጠቃቀማችንን ማስፋት ላይ አተኩረን እንሰራለን ብለን ነው እያሰብን ያለን ነው። ከዚህ ውጭ ትምህርት ላይ ነው። ግብር ከፋዮች ላይ ሰፊ የጀመርናቸው የ modular ስልጠናዎች የመሳሰሉትን የበለጠ አጠናክረን እንቀጥላለን።
በቅርንጫፍ ጽሕፈት ቤቱ ተገኝተን ባደረግነው ቅኝት አገልግሎት አሰጣጡ ቀልጣፋና ተገልጋዩም የሚደሰትበት እንዲሆን በጋራ ኃላፊነትን መወጣት ያስፈልጋል።
እንግዲህ 30 ቀን ሙሉ ክፍት ነው system ኡን በተመለከተ። ግን መጨረሻ አካባቢ ላይ የምንሰራቸው ስራዎች ሁሉም እዛች ያችን ቀን ጠብቆ ሲጠቀም system ኡ መቆራረጥ ምናምን ይፈጠራል፣ ጫና ስላለበት ማለት ነው። Even እዚህ ጋም cashier ኦቹ ጋም ብትመጪ፣ የደንበኞች አካባቢም ብትመጪ የዛን ያህል ጫናዎች የ clearance ወቅት ላይ በጊዜ መጨረስ ከተቻለ በጊዜ የኛ አሁን የኛ ነው ችግሩ፣ እኛ ጋር ካለ እኛ ጋር የሚጠበቀው ነገር ካስተካከልን ሌላው ነገር የተስተካከለ ነው ብዬ ስላሰብኩኝ ማለት ነው።
መብትና ግዴታችንን አለማወቅ ነበረ። ግብር ከፋይ በሰዓቱ መክፈል፣ በሰዓቱ ሂሳቦችን፣ document ኦችን፣ የሚያስፈልጉ document ኦችን ይዞ ማቅረብ ያለበትን አሟልቶ ካቀረበ ምንም ያህል ደቂቃም አያቆየውም። ያንን ባለማሟላታችን ግን በራሳችን ጥፋት እንጉላላለን። በተለይ ባለቀ ሰዓት መተን ብዙ እንጉላላለን። ስለዚህ ግብር ከፋይ ይስተካከል የምለው በጊዜ እንዲመጣ።
እኛ የምናየው እነሱም እንደሚያነሱት በሚያሳውቁበት ጊዜ የሚመጡት በ30 ነው። ከ27 ጀምሮ እስከ 30 ባለው በብዛት ይበዛሉ። ያኔ መጨናነቅ፣ system መጨናነቅ ይኖራል። እነሱም ወረፋ ይጠብቃሉ። ያኔ ማማራሮች ይከሰታሉ ማለት ነው። ይህን ደግሞ ለመፍታት ምንድነው ማድረግ ያለብን? ለ customer ኡ awareness መፍጠር ነው። ያ የሚሆነው ምንድነው? ልክ ከ27 እስከ 30 ከሚመጡ ከ1 እስከ 30 ባለው ባዶ ነው፣ ክፍት ነው። እስከ 26 ባዶ ነው፣ ምንም ነገር የለም። ስለዚህ ቢመጡ system አይጨናነቅም፣ እነሱም አይጉላሉ፣ መጉላላትም አይኖርም። በቅልጥፍና ማስተናገድ እንችላለን ማለት ነው።
ደንበኛን ማክበርና ፈጣን አገልግሎት መስጠት ለግብር አስከፋዩ ግብሩን በብቃት እንዲሰበስብ ሲያግዘው፣ ግብር ከፋዩም ቢሆን ደስተኛ ሆኖ ግብሩን በራሱ ተነሳሽነት እንዲከፍል ያደርገዋል። በአንድ ድንጋይ ሁለት ወፍ እንዲሉ ግብራችንን በወቅቱ በመክፈል ሀገር ፍቅርን በተግባር እንግለጽ እያልን ለዛሬ ያዘጋጀነውን ጥንቅር በዚሁ ፈጸምን። ሰላም።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ።